የሁላችሁንም ጽሑፍ አንብቤዋለሁ። እጃችሁ ይባረክ፣ ብዕራችሁ አይንጠፍ። ከኮኬት በስተቀር የማናችሁም ጽሑፍ አይታተምም። ቁጭ በይ። ያንቺ ራሱ ገና ብዙ ይስተካከላል።
ማለት በዚህ ሳምንት ጋዜጣ አይወጣም። ስለዚህ ሁላችንም ነፃ ነን ማለት ነው።
አዎ፣ ነፃ ነን ካላችሁ እስከ መጨረሻው ከአዲስ ድባብ ጋዜጣም ነፃ ናችሁ። ያው እጽፋለሁ የሚል ፈረሱም ሜዳውም ይኸው።
እና አሁን በድጋሚ በየሜዳው በየፌዴሬሽኑ እየዞርክ ወሬ ልለቅም ነው።
መቼም አንድ እንጀራዬ ወሬ ነው ብለህ የለ።
ቆይ ግን እንደዚህ የለፋሁበት ዜና ለምንድን ነው ሊያልፍ ያልቻለው?
በነገራችን ላይ ልፋት ስትል አንጻራዊ ነው። ለማግኘት የምትለፈው አለ፣ ላለማግኘት የምትለፈው አለ።
አንተ አይመለከትም፣ አያገባህም።
አያገባም ስትል ራሱ አንጻራዊ ነው።
አሚር።
አቤት አለቃ።
ውጣ። አሚር ውጣልኝ ነው ያልኩህ።
በነገራችን ላይ መውጣት አንጻራዊ ነው። ከ editorial መውጣት አለ፣ ከቢሮ መውጣት አለ፣ ከስራ መውጣት አለ። እኔ editorial ኡን መርጫለሁ።
የኔ የአንጻራዊነት ንድፈ ሀሳብ ባለቤትና ተንታኝ፣ የኔ አልበርት አንስታይን፣ እኔ ከቢሮዬ እንድትወጣልኝ ነው የምፈልገው።
ወይ አለቃ። አቤት አለቃ። እሱም አንጻራዊ ነው። ያለን ሁለት ቢሮ ነው። የ editorial ቢሮ አለ፣ የድባብ ቢሮ አለ።
ውጣ ነው የምልህ።
ለነገሩ እዚህ ሀገር ቀድሞ ማንበብና ያለ ጊዜ መፈጠር ያስጠቃል።
ስማ፣ አንተ ደግሞ መጀመሪያ መሬት ያዝ። የስፖርት ዜና ዘጋቢ ሆነ እንደዚህ ሆንክ። ስፖርተኛ ብትሆንማ ኖሮ አንችልህም ነበር። የእኛ እ?
ፖግባ። ፖግባ።
ፖግባ።
አለቃ እያዘለፍከኝ ነው።
ድሃ ከድህነቱ ይልቅ ድሃ ሲሉት ይናደዳል አሉ። ጎበዝ፣ ዘለፋና ትችትን እንለይ እንጂ።
እንዲያውም ካሁን በኋላ የስፖርት ዜና አልሰራም።
ቁጭ በል፣ ቁጭ በል።
ይኸውልህ አለቃ፣ ካሁን በኋላ አንተ ራሱ እንድዘልፈኝ አልፈቅድልህም።
ትሰማለህ? አዲስ ድባብ አንተ ከመኖርህም በፊት ነበረች፣ አንተ እያለህም አለች፣ አንተ ሳትኖርም ትኖራለች። ሰፊው ህዝብ ደህና ይሁን እንጂ።
አለቃ፣ ከ10,000 ኮፒ በታች እየሸጥን ሰፊው ህዝብ ማለት አይከብድም?
ሰፊው ህዝብ የምለው እኔ ገበያውን ነው። ህዝቡማ የት ይሄዳል?
ቆይ እሺ፣ የእኔ ዜና ችግሩ ምንድን ነው?
በጣም ጥሩ። አንደኛው ነገር የስም ድግግሞሽ ነው። በግማሽ ገጽ ውስጥ የሜሲና የሮናልዶን ስም 27 ጊዜ ሰግስገኸዋል። ቆይ እነሱ ናቸው እንደ ደሞዝ የሚከፍሉ? ምን ነው የአንድ ሰፈር ልጆች ነን አልክ? ምን ነው ሻይ ቡና ስንባባል ነው የምንውለው አልክ? ሁለተኛ አራምባና ቆቦ ትረግጣለህ፣ ጭራህ አይያዝም።
የምን ጭራ?
ሶስተኛውና ትልቁ ችግር የቃላት ግድፈት ነው። ምን ለማለት እንደምትፈልግ ግልጽ አይደለም። ሀገራችን ለማለት ፈልገህ እግራችን ትላለህ። የሜሲ magic ለማለት ፈልገህ አሁን የሜሲ ሜቴክ ብለኸዋል። አልገባኝም። እንዴት ይግባን? ያንተን ጽሁፍ ለመረዳት በ16 አይነት ሶፍትዌር እናንብበው። ከሁሉ በላይ ግን ለሰዋሰው አልተፈጠርክም። በፍጹም ለሰዋሰው አልተፈጠርክም።
እንዴት?
ዜና አይስብም። አዎ ተወው ተወው።
በጋዜጣ ህልሜ ስረት ካብ ድባብን አገኘን ወደፊት የሚሳብ።
በነፃነት ማሰብ፣ በነፃነት መጻፍ፣ በአብሮነት ፍቅር፣ በልቀት የሚከብ፣
በሕጋዊ ሌቦች ወለተቀሙ፣ ከሳሽ ሆነው ሳሉ ተከሰው ለቆሙ፣ ፍትህን በማጣት ለተዋጡ በሀሳብ
የድምፅ አልባዎችን ሰምቶ አዲስ ድባብ።
ሰብልዬ፣ የሚበላ ምን አለ?
አለ፣ ሞልቷል። ቡና ለብ ለብ፣ ቡና ተፈርሾ፣ ቡና በደረቁ፣ ቡና በለስላሳው ሞልቷል።
አንድ ስኒ እንደወረደ።
ጠቆር ይበልልህ፣ ነጣ ይበል።
ነጣ ብሎ ጠቆር ቢልም ችግር የለውም። ሙድ እያልሽ ነው?
ውይ ኧረ ምንም ሙድ አልያዝኩም። ይኸው ፈትሸኝ ከፈለግ እንዴ ይኸው ምንም ልነሳ። አሀ፣ ምን ሆነሃል ዛሬ በጠዋቱ አባረሩሽ እንዴ?
አሁንስ እዛ ዋሻዬ ገብቼ ከሚመጥኑኝ ምሁራን ጋር በሀሳብ ብፋጭ ይሻላል።
የት ነው ደግሞ ዋሻ?
ዩኒቨርሲቲ።
አረ እውነትህን ነው።
ሀበሻ ትንሽ ወሰብሰብ ያለ ነገር ካሳየው ከቻለ ገፍቶ ካልቻለ አስከፍቶ ነው ከጨዋታ የሚያስወጣ። ባስ ሲልም ደግሞ ዘሎ ነፍጥ ላይ ነው፣ ዘሎ ድንጋይ ውርወራ፣ ዘሎ ጎማ ማቃጠል ነው፣ ዘሎ ያላለቀ አስፋልት መዝጋት ነው፣ ዘሎ ኧረ እንዴ ምን አስጨነቀ? ለምን በከራ ውስጥ ትገባለህ? እዛው ዋሻህ ገብተህ በሀሳብ መፋጨት።
አሁን ቡናዬን ስጪኝ።
አሚርዬ፣ በንዴት ላይ ንዴት እንዳልጨምርብህ ብዬ እኮ ነው እንጂ የትናንቱንም አልከፈልኩም።
አንድ ላይ ከፍልሻለሁ። አሁን ቅጂልኝ።
አሚርዬ፣ ብቀዳልህ በወደድኩ፣ ግን ስርዓቱ አይፈቅድልኝም። እንዴ ቴሌ እንኳን አንድ ጊዜ ብድር ጠይቀው በሁለተኛ ስትጠይቀው ሳትከፍል ይሰጥሃል እ? ዝምታ አይሰጥም የሚለውን መልስ ጮክ ብሎ ሲናገር ይሰማኛል።
ለነገሩ ምን ታረጊ፣ ከአርቲስት ጋር ቢሮ ተጋራሽ፣ ቋንቋሽ ሁሉ አርቲስት አርቲስት ሸተተ።
ክፈለኛ። ድሮም እዚህ ቢሮ ያላችሁ ሰዎች በጉልበት ካልሆነ ነፃነት አይወድላችሁ።
በነገራችን ላይ ነፃነት አንጻራዊ ነው።
እ?
ነፃነት አንጻራዊ ነው። ሰው ከመንጋው ነፃ መሆን ይፈልጋል። ሰው ከቤተሰቡ ነፃ መሆን ይፈልጋል። ሰው ከራሱ አስተሳሰብ ነፃ መሆን ይፈልጋል። ሌላው ይቀር ሰው ከነፃነት ራሱ ነፃ መሆን ይፈልጋል። ለዚህ ነው ሁላችንም ባሪያ የሆንነው። አንድም ነፃ የለም።
እንዴ አንተ፣ እንዴ አንተ ያነበብከውን አላምጠህ አልዋጥክምና እኔ ሰብለ ማበድ አለብኝ ወይ? አታምታታኝ። ብሬን አምጣ፣ ብሬ።
ልትበይ ነው እንዴ?
ስለ ስፖርት ዜና ለመዘገብ ይህን ያህል ሳይንሳዊ ትንታኔ ውስጥ ለምን ትገባለህ? ቀለል አድርገህ የተጫዋቾቹን የህይወት ታሪክ አጽፈህ።
ምን ተጫዋች አሉ?
ማለት?
ሁሉም ተጫዋች ተደባዳቢ ሆነዋል። ቦክሰኛ፣ ካራቲስት ምናምን። ደስ ሲላቸው ዳኛ ይደበድባሉ፣ ካሻቸው ደግሞ የሆነ ደጋፊ ምናምን ይደበድባሉ። እንዴ እኔንስ ቢደበድቡኝ አለቃ።
ታዲያ እንደዚህ አጽፍም፣ እንደዚህ አጽፍም። ታዲያ ይሄ ነው ጽሁፍ ማለት።
እ?
ከምታወራው ብጽፉ አይሻልም? ለነገሩ ምን ያድርጉ፣ እዚህ ሀገር ላይ አንድ ሙያ ባለቤት ሆኖ መኖር በጣም አስቸጋሪ ነው።
የሚገርም ነገር የድሮ ተጫዋቾች እስከ 45 ዓመታቸው ድረስ መሀል ሜዳ ይጫወታሉ። ከዛ በኋላ ደግሞ ጥግ ጥጉ ላይ ይሄ ዱቤ ቆሎ ምናምን እየሸጡ ይተዳደራሉ። የአሁኑ ዘመን እኮ ተጫዋቾች እስከ 200,000 ነው የሚከፈላቸው።
ምን?
ታዲያ
ይህ ማለት እኮ የ21 ሚኒስቴሮች የወር ደመወዝ በአንድ ላይ ማለት እኮ ነው።
ይህ ነገር የሴቶች ጉዳይ ሚኒስቴርን የሚጨምራል እንዴ? አይ ይቺ ጉድ ሀገር! ቅሪላ ለሚገፋው 200,000 ብር፣ መድረክ ላይ እንደ ቁራ ለሚጮኸው አርቲስት በአንድ መድረክ 200 ብር። ለነገሩ አሚር አንጻራዊ ነው ብሎ የለ።
አንቺ ደግሞ አታገኙ ለቁራ 200 መች አነሰ?
አለቃ ቁራ ነው ያልከው?
ስትይ እየሰማሁሽ መስሎኝ። አንቺ ያቀለልሽውን አሞሌ እኔ እንድሸከምልሽ ትፈልጊያለሽ? ቆይ ቆይ ቆይ፣ አንተኛው የተጫዋቾቹስ እሺ፣ አትሌቶችስ እንደው የሉንም?
ውይ ላገኛቸው አልቻልኩም።
ማለት?
ያው እንደምታውቀው 24 ሰዓት ነው የሚሮጡት። እንደው እንዲህ ብዬ አገኛቸዋለሁ።
ትሰማኛለህ? ሲፈልጉ ውሃ ሊጠጡ ሲቆሙ አሊያም ለሽንት ሲቆሙ ጠብቀህም ቢሆን ወሬ ይዘህና ዜና።
እና ምን መሰለሽ፣ አልበርት አንስታይን ይህንን የአንጻራዊነት ንድፈ ሀሳብ ሲያገኝ በየመንገዱ ነበር ራቁቱን ሲሮጥ የሚውለው።
ራቁቱን ማለት መለመላውን?
መለመላ መላ መላ መልማላ ሆዴ መላ መላ ሆዴ እንዲያው መላ መላ ሆዴ። አሃ መለመላ ማለት ሆዴ ማለት ነው። አንቺ እንደው ምን ነው ካልጠፋ ርዕስ ሆድ ላይ ሰደደሽ?
አይ አሚርዬ፣ እንደው የኔ ጨዋ፣ እንደው ምን ላድርግ?
አሁን ደግሞ ምን ተሳሳትኩ?
እንዴ? ምን ነው ያዘንክ ትመስላለህ?
አይ ምንም አይደለም።
እንዲሁም አይደለም፣ 83 የግንቦት 20 ዕለት እንኳን እንደዚህ ያዘንክ አይመስለኝም።
በ83 እና 80 በመቅደድ መካከል ምንድን ነው ልዩነቱ?
የምን 80 መቅደድ ነው?
ሽርክና ልበልህ። አስካል አምራለች። ፍቺውን ህጋዊ እናድርገው አለች።
እዚህ ሀገር ምን ህጋዊ ነገር አለ? ትዳሩ ህገወጥ፣ ሰው ህገወጥ፣ ሁላችንም ህገወጥ። አዎ። እኔ የምልህ ምሩ፣ ምን ታይቷት ነው ፍቺውን ያነሳችው?
ምናልባት ከአንድ ወጠምሻ አናርኪ ጋር ገባ ወጣ ማለት ጀምራ ይሆናል።
አናርኪ አናርኪ መቶ ስንተኛው ፓርቲ መሆኑ ነው?
ወሮ በላ ማለት ነው።
ወሮ መብላት፣ ወሮ መብላት።
እና ታዲያ?
እና ምናልባትም ከእሱ ጋር ጋብቻ ወስና ሊሆን ይችላል።
በነገራችን ላይ እምሩ፣ ጋብቻ አንጻራዊ ነው። አዎ አንጻራዊ ነው። ሰው በአካል ይጋባል። ሰው በመንፈስ ይጋባል። ሰው ልብ ለልብ ይግባባል። አንጻራዊ ነው። አንጻራዊ።
እውነታውን ነው መጻፍ።
እውነት የሚባል ነገር የለም። እውነት አዲስ
እውነት ሁልጊዜ ሊያስገድል ይችላል። እውነት ይኸውልሽ፣ ካልሆነ ሊያስገድለን የሚችልበት ጉዳይ አለ። በፍጹም እንደዛ መሆን አይችልም።
እንደማመጥ እንጂ የዚህ ጋዜጣ አዘጋጅ ማን ነው?
አንተ።
አመሰግናለሁ። ከፊት ጥርሴ እስከ መንጋጋዬም የነቀልኩበት ሙያዬ ነው።
አለቃ አንተንም አስረው ገርፈዋል። አይቺ ሀገር።
ኧረ ተይ ሀገሬ ተይ፣ ምን አለ ጨዋታ ባሳምርበት። ለማንኛውም ፖለቲካ የሌለበት ጋዜጣ ማለት ልክ ታዋቂ ተዋናይ የሌለበት ፊልም እንደማለት ነው። ማንም የሚያየው የለም።
ሰው አያነባውም ተብሎ ከፖለቲካ ውጭ ሌላ ነገር አንጽፍም ማለት ነው።
ቆይ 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 ቆይ፣ የጻፍሽውን ሰው ካላነበበልሽ እንደ ዳኛቸው ወርቁ ቮልስሽን ሸጠሽ አደፍርስን እንደሰበሰበው ልታደርጊው ነው
እንዴ? የእሱ ከአሁን 300 ብር ነው የሚሸጠው።
አሁን ነዋ አሁን። እና ከዓመት በኋላ አዲስ ድባብ የስኳር መጠቅለያ ይሁን ነው የምትይው? ምንም ቢሆን ጋዜጠኛ የጻፈው ሲነበብለት፣ ወላጅ የወለደው ሲሳምለት ነው ደስ የሚለው።
ይቅርታ አለቃ፣ እዚች ላይ ሰዋሰዋ እናስተካክላት። ወላጅ የምትለውን ወደ እናት ወደምትለው እንቀይራት።
ልጅ ለእናቷ ምጥ አስተማረች አሉ።
እንዴ ኧረ ከመዋለጃ ክፍል ውጡ። ግን ይሞቃል።
ቆይ ለድምፅ አልባዎች ድምፅ ነን እያልን እንዴት ነው የፖለቲከኞች ብቻ ድምፅ የምንሆነው?
ታዲያ በዚህ ሰዓት ለዚህ ምስኪን ሕዝብ የፋሽን ወሬ ምኑ ነው? አሁን ባለው ተጨባጭ ሁኔታ አንድን ሰው ሙሉ ሱፍ አልብሰሽ የተለያየ ሆቴል ወስደሽ ከምታዝናኘው ይልቅ አንድ ሲኒ ቡና ጋብዘሽ የፖለቲካ ጋዜጣ ብትሰጪው ይመርጣል።
እሱ የስልሳዎቹ ዘመን ፖለቲከኛ።
አትሳሳች። በየትኛውም ዘመን ቢሆን ፖለቲካ ፖለቲካ ነው። ከልጅ እስከ አዋቂ ሁላችንም እንቅስቃሴያችን ሁሉ ፖለቲካ ነው። ኑሯችን ፖለቲካ ነው። ትዳራችን ፖለቲካ ነው። ስራችን ፖለቲካ ነው። እኛ ራሳችን ፖለቲካ ነው።
አለቃ ባለፈው እኛ የፖለቲካ እንስሶች ነን አላልክም?
ይሄ ልጅ ጥሩ እያደገ ነው። እሱ እንዳለው ነው ማለት ነው።
አሁን እሺ ይሄ የፋሽን ዘገባ ይታተማል ወይስ አይታተምም? እኔ ብፈልግ ራሱ እንዴት ነው ፖለቲካ የማደርገው?
ይኸውልሽ በቀድሞ ዘመን ምን ይባል ነበር መሰለሽ? ሁሉም ነገር ወደ ጦር ግንባር ነበር። በአሁን ዘመን ግን ሁሉም ነገር ወደ ብሔር ብሔረሰቦች ነው። ስለዚህ ምን ታደርጊያለሽ? ከአንዱ ብሔር ላይ አንድ ልብስ ታነሺና እንዴት ነው ይህንን ልብስ ወደ ዘመናዊነት የምቀይረው? ከሌላው ብሔር ደግሞ ብትፈልጊ ስካርፉን ትወስጂና ወይም የአንገት ልብሱን ትወስጂና እንዴት ነው እነኝን ሁለት የብሔረሰብ ልብሶች እማዋህዳቸው? እላያቸው ላይ ያለውንስ ቀለማት እንዴት ነው ትንታኔ ልሰጥባቸው የምችለው? ቀለማት የነፃነት ምልክት ሊሆኑ ይችላሉ። ፖለቲካ ሆነ ማለት አይደለም። Hello። አዎ አዲስ ድባብ ነው። እንደምን አለ ገብሬ? ክብሩ ይስፋ ወዳጄ። እውነትህን ነው? መቼ? ዛሬ ሌሊት? ኧረ ይዘገባል ይዘገባል እንጂ እንመጣለን እንመጣለን። በጣም ነው የማመሰግነው። እሺ ወዳጄ እሺ እሺ እሺ፣ ቻው ቻው። ትኩስ ዜና ተገኝቷል።
ምን?
አትሌት ወልዴ ዛሬ ሌሊቱን ወልዷል።
ወልዷል?
ማለቴ ሚስቱ። ያሬድ ተዘጋጅ።
ምን ልሆን?
ልትሮጥ። ምን ልሆን ነው ይለኛል እንዴ? 24 ሰዓት እየሮጡ አስቸገሩኝ አላልክም? ይኸው አትሌት ወልዴ ወልዶ ተይዞልሃል። ሄደህ ዘገባ ትሰራለህ። ለነገሩ እሺ ማለት አይጠበቅብህም፣ ስራህ ነው።
እኔ እንደማስበው አትሌት ወልዴ ይህን ያህል ዘገባ የሚሰራለት አትሌት አይደለም።
አትሌት በመሆኑ ብቻ ክብር ልንሰጠው ይገባል።
እሺ፣ ምንድን ነው ይዤ ለምሄደው?
ይዘለት የምትሄደው? ቆይ ደረሰኝ ታመጣለህ። Post card፣ post card ይዘለት ሂድ።
Post card?
እና አንተ ራስህና
እና ማለቴ ዳይፐር አይሻልም?
ዳይፐር? ለምን ከዳይፐር ይልቅ ልጁን ጉዲፈቻ ወስጄ ባሳድግለት አይሻልም? አሁን ወደ ስራ። አገሬ ከአንቺ የበለጠ ፖለቲካዊ ትንታኔ ይፈልጋል።
እንኳን ደስ ያለ አትሌት ወልዴ።
እንኳን አብሮ ደስ ያለን። ግን ለምኑ?
ስለወለድክ።
ምን?
ልጅ ስለወለድክ።
የምን ልጅ? ሰሞኑን በስንት መከራ አምስተኛ ወጥቻለሁና እሷንም ስሜን ልታጠፋት ነው? ይሄም ዝናው ነው።
እንደሱ አይደለም፣ እንደሱ አይደለም። ይኸውልህ የመጣሁት ከአዲስ ድባብ ጋዜጣ ነው እና ትናንትና ከባለቤት ጋር ሆስፒታል አካባቢ ታይተ ነበር እና ባለቤት ወንድ ልጅ እንደተገላገለች ሰምተን ነው የመጣ ነው።
ኦ እሱን ነው እንዴ?
አሁን ትዝ አለ ልጅ?
ወንድሜ ዱባይ ውድድር ላይ ስለሆነ ሚስቱን እኔ ነኝ ያስወለድኳት።
ያስወለድኳት?
አዎ፣ በመኪናዬ ሆስፒታል ያደረስኳት እኔ ነኝ።
ስለዚህ አንተ አይደለም የወለድከዋ?
ወንድሜ ነው። ግን ሰሞኑን እኔም አዝዣለሁ። ማለቴ መንገድ ላይ ነኝ።
እንኳን ደስ ያለ። በጣም ነው ደስ የሚለው። ስለዚህ ባለቤት እርጉዝ ናት ማለት ነው።
አይ እጮኛ ልይዝ ነው።
እንኳን በድጋሚ ደስ ያለ።
እንኳን አብሮ ደስ ያለ።
ይኸውልህ በአዲስ ድባብ ጋዜጣ ስም ለቀሪው ሕይወት ጥሩ ነገር እመኝልሃለሁ።
እኔም እመኛለሁ። ጋዜጣችሁን በጣም ነው የማደንቃት። ሁል ጊዜ አያታለሁ።
በጣም ደስ ይላል። ታነባታለህ ማለት ነው?
ሳይሆን ጧት ጧት ያው training ሰራ ስሮጥ ጋዜጣ ዟሪዎች ይዘዋት አያለሁኝ። ከፊት ለፊቷ የታዋቂ ሰዎች ስዕል ትለጥፉባታላችሁ አይደል?
አዎ አዎ፣ እናስገባበታለን። አትሌት ወልዴ አንተ በጣም ለሀገራችን ትልቅ ሯጭ ስለሆንክ እዚህ መምጣቴም ካልቀረ እንደው አጭር የሆነ ስለ በህይወት ላይ ዘገባ ብሰራ እንደው ምን ይመስላል?
በጣም ደስ ይለኛል። እንኳን ደህና መጣህ። ናግባ።
አዎ።
አትሌት ወልዴ በጣም የሚደንቅ የሚደንቅ ታሪክ ነው የምታወራኝ።
በጣም።
ይገርማል። እንደው እነዚህ ሜዳሊያዎች ከየት እንዳገኛቸው ትነግረኝ?
ያው እነዚህ ከተለያዩ የዓለም አቀፍ ውድድሮች ላይ ተሳትፌና ገዝቼ ያመጣኋቸው ሜዳሊያዎች ናቸው።
ቆንጆ ነው። እችስ ዋንጫ ከየት ነው የመጣችው? ኢንዶኔዥያ Trade Council፣ ኢንዶኔዥያ ንግድ ምክር ቤት ምን አገባው?
እየነገድን እንሮጣለን፣ እየሮጥን እንነግዳለን። ባለ ብዙ ሜዳሊያና ዋንጫ ተሸላሚ እንሆናለን። ይህ የሚሆነው ደግሞ ግን እጅና እግርህ በአግባቡ ሲግባቡ ነው።
አንተ በጣም ታግባባቸው የለ እንዴ?
ከዚያም በላይ።
ማለት?
ድምፅም እሞክራለሁ።
የጥምር ሙያ ባለቤት ነህ?
አዎ።
በእውነት በእውነት በጣም የሚደነቅ ነገር ነው።
አዎ።
እንዴት ልትጀምር ቻልክ እስቲ?
ያው እንደምታውቀው ማራቶን የ2 ሰዓት ከምናምን ሩጫ ነው። ያንን ሁሉ ሰዓት ብቻህን ስትሆን ባይተዋርነት ይሰማሃል። በዛ ሰዓት ታንጎራጉራለህ።
እንደው ምን እያልክ ነው? ትንሽ ነው ካላስቸገርኩ።
ትዛለኝ ዳገት ቁልቁለቱ፣ ትዛለኝ ስንወጣ ስንወርድ፣ ትዛለኝ ስንወጣ ስንወርድ፣ ትዛለኝ ለጥ ባለው ሜዳ፣ ትዛለኝ ያ ሁሉ ቀረና ትልና ውሃህን ሞጭ ለፍ ታደርጋለህ። ከዛ በመሃል ዞር ስትል ጥለው ሄደዋል።
ማ ሯጮቹ?
ሯጮቹ። አንተ በዛ መሀል ወደ shopping ላጥ ትላለህ። የኔ ብልጥነት ግን ወደ shopping ስሄድ እየሮጥኩ ነው።
አለቃ መጫወቻ አረከኝ።
የልጆችን መጫወቻ አስመጣለሁ።
ኧረ።
እና ይህንን ትጋቴን አይቶ ንግድ ምክር ቤቱ ይህንን ዋንጫ ሸለመኝ።
በጣም በጣም የሚደንቅ ነገር ነው የምታወራኝ እኮ።
በጣም እንጂ። ይሄ ብቻ አይደለም። ይሄኛው ሜዳሊያ ኢንዶኔዥያ ለሩጫ ሄጄ 16ኛ ወጥቼ ከሶስተኛ እስከ 15ኛ የወጡት አትሌቶች በሙሉ አበረታች መድኃኒት ወስደው በመገኘታቸው የእነሱን ቦታ እኔ ወሰድኩት። ከዛም የሶስተኝነት ደረጃዬን አገኘው።
አይ ልትኮራ ይገባል። ይሄ ለሀገርም ኩራት ነው።
በጣም እንጂ። ከሁሉም ሽልማቴ የምኮራበት ሜዳሊያዬ ነው።
እኔ የምለው አብዛኞቹ ዋንጫዎችና ሜዳሊያዎች የሩቅ ምስራቅ ናቸው።
ታዲያ ቅርብ ምን እሰራለሁ?
አይ ለማለት እኮ የፈለግኩት ምናልባት እንደው አሜሪካ፣ Europe እንደው አልተወዳደርክም?
እሱንማ ማን አስቀምሶን። ግን አንዳንድ ጊዜ ያው ነጋዴ ስትሆን ትንሽ ልብሶች፣ የተለያዩ ሸቀጦችን ለማምጣት ሩቅ ምስራቅ ተመራጭ።
ለነገሩ 15ኛና 16ኛ ለመውጣት ግዴታ አውሮፓና አሜሪካ መሄድ የለብህም።
በትክክል።
እችኛዋ ዋንጫ እስቲ ስለ እሷ እስቲ አስረዳኝ ትንሽ።
ይሄ ስሪላንካ ለሩጫ ሄጄ ወደ መጨረሻው ዙር አካባቢ 15 ዙር ሲቀረኝ ወድቄ ያለምንም ሰርተፍኬት ውድድሩን አጠናቀቅኩ። ከዚያም ያው ወደ ሀገሬ ባዶዬን ከምመለስ ብዬ አንድ ኮንቴነር ሴሪፋም ከስሪላንካ አስገባሁ። በሴራ ተብትበው እቃዬን ሲያግዱብኝ ስቃዬን ያዩ የሰፈር ጓደኞቼ ይህንን ዋንጫ ገዝተው እስኪ ሳቁን እንመልስ ብለው አሳቁኝ። ይኸው ከዚያ ጀምሮ እገለፍጣለሁ።
ኧረ ገልፍጥ ገልፍጥ አለቃ ስራዬ ነው። አዎ ገልፍጥ።
ወልዴ ምንድን ነው? ማን ያሬድ ነው?
አዎ ያሬድ።
ያሬድ ናውጣ።
ወይ ወልድዬ፣
በጣም ነው ያዘንኩብህ። እንዴት ያለ ስሜት ስም ታሰጠኛለህ?
ምን አጠፋ?
ይሄኛው ሜዳሊያ ኢንዶኔዥያ ሄጄ 16ኛ ወጥቼ፣ ነገር ግን ከሶስተኛ እስከ 15ኛ የወጡት አትሌቶች አበረታች መድኃኒት ወስደው በመገኘታቸው እኔ እነሱን ቦታ ወሰድኩ። ማለትም የሶስተኝነት ደረጃዬን አገኘሁ። ስለዚህ ከሁሉም የምኮራበት ሽልማቴ ነው አላልኩም?
ብለሃል ብለሃል።
እና ታዲያ ምን አስበህ ነው 16ኛ ብቻ መውጣቴን የገለጽከው?
ወልዴ ምን መሰለህ ወልዴ፣ ታሪክ እንደ ጸሐፊው ነው። አንዳንድ ጠማማ ጸሐፊያን ከ hero ነት ወደ ዜሮነት ሊያወርዱ ይችላሉ። አንዳንድ አቃጣሪ ጸሐፊዎች ደግሞ ከዜሮነት ወደ hero ነት ሊሰቅሉ ይችላሉ። ስለዚህ ችግር የለውም፣ ይስተካከላል።
አዎ፣ በሚቀጥለው ሳምንት እትም ጠብቀኝ። ስለ እያንዳንዱ ሜዳሊያ በደንብ ነው የምጽፈው።
ነው እንዴ?
አዎ።
በጣም አሪፍ አድርገህ እኮ ነው የጻፍከው። ትንሽ ታሪኬን አዛባኸው እንጂ ቆንጆ አድርገህ እኮ ነው የጻፍከው። ስለዚህ ሳምንት እጠብቃለሁ። እሺ፣ አመሰግናለሁ።
እሺ።
ይሄማ ቡና ያስጠጣል። ሰብልዬ ቡና አለ?
አንጻራዊ ነው። አለ እንዳልልህ የፈላ የለም፣ የለም እንዳልልህ የተቆላ አለ።
በለፈለፉ ባፍ ይጠፉ ማለት ይሄ ነው። ሳያላምጡ የዋጡት እውቀት እድሜ ልክ ያቀራል። ቃራ።